የልዩ ወረዳው የክረምት ወጣቶች በጎ ፈቃድ በልዩ ወረዳው ያሉ ወጣቶች እንዳሉ አረጋውያን በዳሰሳ ጎጆ ቤት መኖር የለባቸውም፣ በወጣትነት ዕድሜያቸው አቅመ ደካሞችን በመርዳት በረከት ማግኘት አለባችሁ ሲሉ መርሃ ግብሩን ያስጀመሩት የባስኬቶ ልዩ ወረዳ ዋና አስተዳዳሪ አቶ ታመነ ታምርሶ ገልጸዋል። በጎ ፈቃድ አገልግሎት ያለ ክፍያ በበጎ ፈቃድ የሚከናወን ተግባር በመሆኑ ሁሉም ከዩኒቨርሲቲና ከኮሌጅ የመጡ ወጣቶች በየዝንባሌያቸው በበጎነት በመሳተፍ ውጤታማ ተግባራት ማከናወን እንዳለባቸውም አሳስበዋል። የባስኬቶ ልዩ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ቁምላቸው ቱሉ በበኩላቸው ባለፈው 2013 ዓ.ም. የክረምት ወራት ወጣቶች በጎ ፈቃድ አገልግሎት ከ10,600 በላይ ወጣቶችን በተለያዩ ስራ ዘርፎች በማሳተፍ ከመንግስትና ከህብረተሰቡ ይወጣ የነበረውን 5.8 ሚሊዮን ብር በላይ ወጪ ማዳን መቻሉንም አስታውሰዋል። በ2014 ዓ.ም. ክረምት ወራት ወጣቶች በጎ ፈቃድ አገልግሎት 20,361 ወጣቶችን በ13 የተለያዩ ስራ ዘርፎች ለማሳተፍ እቅድ ተይዞ ወደ ተግባር መገባቱንም አመላክተዋል። በዘንድሮው ክረምት ወራት ወጣቶች በጎ ፈቃድ አገልግሎት ከ61 ሺህ በላይ የህብረተሰብ ክፍሎች ተጠቃሚ እንደሚሆኑና ከመንግስትና ከህዝብ የሚወጣውን ከ16 ሚሊዮን ብር በላይ ወጪ የሚያድን መሆኑንም ገልጸዋል። የዘንድሮው የክረምት ወራት ወጣቶች በጎ ፈቃድ አገልግሎት ስራም ውጤታማ እንዲሆን በ2013 ዓ.ም. በክረምትና በበጋ ወራት የተሰሩ ስራዎችን በመገምገም ችግሮችን ለመቅረፍ የተለያዩ ኮሚቴዎችን በማቋቋም ወደ ተግባር መገባቱን የገለጹት ደግሞ የልዩ ወረዳው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ታዘቤ ጋሞ ናቸው። በተለይም ወጣቱ በክረምት ወራት ወጣቶች በጎ ፈቃድ አገልግሎት ስራ ሲሰሩ ለሰላም ቅድሚያ መስጠት እንደሚገባም ተናግረዋል። አረጋውያንን መርዳት የአእምሮ እርካታ የሚያስገኝ መሆኑን የተናገሩት በበጎ ተግባሩ ላይ የተሳተፉ ወጣቶች በክረምት ወራት ወጣቶች በጎ ፈቃድ አገልግሎት መሳተፋችን በአልባሌ ቦታ ጊዜያችን ከማጥፋት የሚታደግናም ለህብረተሰቡም ጥቅም የሚያስገኝ መሆኑን ገልጸዋል። ዘገባው የባስኬቶ ልዩ ወረዳ የመንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ነው።